Challenge ቀን 1። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ የዚዙ and አዲ ቻናል ተከታታዮች እንዴት ናችሁ? ከዚህ በፊት live ላይ ገብቼ እንደተናገርኩት ውፍረት ለመቀነስ በተለይ ከወገብ በላይ ለመቀነስ የምንፈልግ ሰዎች ቁጥር 1 ለ10 ቀን challenge ይዤ እመጣለሁ ብዬ ነበረ። ዛሬ ቀን 1 ጀምሬያለሁ። በመጀመሪያ ሚዛኔን እመዘናለሁ። እንደምታዩት 58.4 ሆኛለሁ። 58.4 እንግዲህ በ10 ቀን ውስጥ ምን ያህል ቀንሳለሁ ወይም እንቀንሳለን አብረን እንስራ። በመጀመሪያ ምንም የበላሁትም የጠጣሁትም ነገር የለም ከእንቅልፌ እንደተነሳሁኝ ያው እና ጠዋት እንደተነሳን ምንም መብላትም መጠጣትም የለብንም። በመጀመሪያ በባዶ ሆዳችን አንድ ሎሚ እና ደግሞ አንድ ከግማሽ ቡና፣ ጨንጓራ ያለባችሁ ሰዎች ግማሽ ሎሚ መጠቀም ትችላላችሁ። እና ለብ ያለ ውሃ በጣምም ያልፈላ ወይም ደግሞ የፈላም ካደረግንበት ደግሞ ቀዝቀዝ እስኪል ትንሽ ሞቅ እስኪል መጠበቅ አለብን። በጣም ሀርም እንዳይሆን በጣም ቀዝቃዛ ሳይሆን እናደርጋለን ማለት ነው። እንደምታዩት እኔ አንድ ከግማሽ ቡና አደረኩኝ። ከዛ ደግሞ አንድ ሎሚ አደረኩኝ። እስኪ በ10 ቀን ውስጥ ምን ያህል እንትን እንላለን አብረን የምናየው ይሆናል። በጣም ሙር ነው የሚሆነው አውቃለሁ፣ ግን ከፈለጋችሁ እናንተ እንትን መጠቀም ትችላላችሁ። አሰል ማለት ነው። አሰል ወይም ማር፣ አንድ ሚላጋ ማር እኔ ስለማልወድ አልጠቀምም፣ አልፈልግም እዚህ ጋር ማድረግ እንጂ ከፈለጋችሁ እናንተ፣ ምክንያቱም በጣም ሞር ነው። ያኔ ሰውነታችንን ማስተካከል ማማር ከፈለግን የግድ ያኔ መታገስ አለብን፣ መቻል አለብን። በጣም ሞር ነው፣ ከለሩ ቀይሯል፣ መብራቱ ነው። አልሙሂም በጣም ሙር ነው፣ ግን ከፈለጋችሁ አንድ ሚላጋ አሰል ጨምሩበት። እንደምታዩት ሁሉን ጠጥቼ ጨርሻለሁ ማለት ነው። ከ30 ደቂቃ በኋላ አንድ እንቁላል ትበላላችሁ ማለት ነው። ይህንን እመስላለሁ። አሁን ጉዞ ወደ ጅም እንሄዳለን። ግዴታ ሱሪ መልበስ አይጠበቅብንም። ሱሪ መልበስ አሪፍ ነው፣ እንደፈለገን ለመንቀሳቀስ እንችላለን። ግን ደግሞ ጅም ቤት ወንዶች ምናምን ስለሚኖሩ ግዴታ ሱሪ መልበስ አይጠበቅብንም። እንደዚህ ሰፋ ያለ top እንደፈለጋችን የሚያንቀሳቅሰን የሚለጠጠው top ከለበስን አሪፍ ነው። እንግዲህ ወደ ጅም እየደረስኩ ነው። የቱማ ቦታው እንዴት እንደሚያምር ማሻአላህ በጣም የሚያምረው። አልሙሂም ወደ ጅም እየገባን ነው። እንደምታዩት ይሄን ደረጃ ራሱ በቀን 10 ጊዜ ከወረድኩ ከወጣሁኝ እቀንሳለሁ ማለት ነው። አልሙሂም እንግባ እንግባ እንግባ። እዚህ ጋር ላቁመው ሰው ካለ ትንሽ እንትን ለማለት ያህል እንደምታዩት የተወሰነ ሰው ነው ያለው። ያው ገብተናል ገብተናል ወደ ጅም። በመጀመሪያ ደረጃ የተወሰነ ሰው በዚህ በኩል በቀኝ በኩል አለ፣ በግራ በኩል የለም። ጠዋት ስለሆነ ገና ሰው አልመጣም። አሁን እዚህ ጋር እንወጣና ቢያንስ 10 ደቂቃ እዚህ ጋር 5 ደቂቃ በእርምጃ 5 ደቂቃ ደግሞ በሩጫ 10 ደቂቃዎችን እንሰራለን እዚህ ጋር ማለት ነው። ጀምረናል። 10 ደቂቃ በጣም ድምፅ ምናምን ስላለ በነገራችን ላይ ድምፁን አጠፋሁት። ምክንያቱም ከኋላም ሰዎች አሉ ሴት ሴት ምናምን ምናምን ስለሚል እንትን ለማለት ያህል ድምፅ ላለመረበሽ ያህል ድምፁን አጥፍቼዋለሁ ማለት ነው። ግን እኮ በጣም ወፍራም አይደለሁም አይደለ? ያው አለ አይደለ ትንሽ ቦርጭና ከወገብ በላይ ለመቀነስ ሸንቀጥ ለማለት ከዚህም ማለት ነው ሸንቀጥ ለማለት እንጂ ያን ያህል ወፍራም ሁኜ እንኳን አይደለም። በጎን ስታየ ግን ወፍራም መስላለሁ። ያው 58 ኪሎ እንግዲህ ቢያንስ ቢያንስ 8ቱን ኪሎ ወይ 5ቱን ኪሎ በቀነስ 53 ወይም 50 ቢሆን በቂ ነው። ሌሎቻችሁም ሞክሩት ሞክሩት። ሩዝ መብላት እናቆም ወይም እንቀንስ።
ሰላጣዎችን፣ ፍሩቶችን ምናምን መብላት እናዘውትር። ውሃ በደንብ በደንብ ውሃ እንጠጣ። ምክንያቱም ከምንም በላይ ውሃ ለጤንነትም ጥሩ ነው፣ ለኩላሊትም ጥሩ ነው፣ ለቦርጫችንም ጥሩ ነው፣ ለፊታችንም ጥራት ብቻ ውሃ ታውቃላችሁ በጣም ጥሩና አሪፍ እንትን ነው። So ደከማት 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 እንዴት እያለከለኩ እንደሆነ እዚህ ጋር ብታዩኝ። አሁን ደግሞ ወደ ቀጣዩ ስፖርት እንሄዳለን። በዛ ላይ ደግሞ ስለተሸፈንኩ ነው መሰለኝ ሙቀቱ ሙቀት እንዳይመስላችሁ ብታይ። በነገራችን ላይ እኔም ሰነፍ እንዳልሆን ያው እስኪ ዛሬ ግን ኢንሻአላህ ይህን 10 ቀን እኔ 10 ቀን ሳይሆን 10 አመት ሙሉ ውፍረት ለመቀነስ፣ ፀጉር ለማሳደግ፣ የሳሳ ፀጉር ለማብዛት ብዙ ያልተጠቀምኩት ነገር የለም። ግን አንድ ቀን፣ 2 ቀን፣ 3 ቀን እንጠቀምና እንሰለቻለን ሁላችንም ማለት ነው። እና ዛሬ ግን ኢንሻአላህ ስፖርትም ከዚህ በፊት ብዙ ጊዜ እዚህ መጥቻለሁ፣ ጀርቤዋለሁኝ። ግን 2-3 ቀን ያው ከስራ ጋርም ብዙ ጊዜ አይመችም። እኛ ሰው ቤት የምንሰራ ሰዎች 10 ደቂቃ ሰርቻለሁ እንደምታዩት እዚህ ጋር ማለት ነው። ሌላ ሰዎች መጥተውብኝ ነበረ እና ሌላ ወንዶችም ነበሩ እየሰሩ ስለነበረ እንትኔን ወሰድኩና ሌላ ቦታ ሆኜ ነው ደበቅ ብዬ እየሰራሁ ያለሁት እዚህ ላይ ማለት ነው። አልሙሂም ከዚህ በፊትም ስፖርት ጀምሬ 2 ቀን 3 ቀን ሰርቼ ከስራ ጋር አልመች አለ። በፈለኩት ሰዓት ወጥቼ መስራት ማለት ጠዋት ስንለውም በጠዋቱ ሁሌም ቢሆን ጠዋት ጠዋት ትምህርት ቤት ሊኖር ይችላል፣ ስራ ይኖራል ምናምን ላይመች ይችላል። እና እንደዚህ አይነት ነገሮችም ስላሉ ከስራም በተረፈ ደግሞ ከስላን እንሆናለን ሰነፎች ስለሆነ እኛ አንሰራምና እዚህ ጋር ደግሞ በጎንና በጎን የሆነ ከባድ እንትን ላደርግበት ብዬ 5 5 ኪሎ ራሱ እንትኑ ራሱ ከባድ ነው ታውቃላችሁ። እንግዲህ ያው የመጀመሪያ ቀን ስለሆነ እንግዲህ በዚህ መልኩ ደግሞ እንደዚህ 10 ጊዜ ሰራሁኝ ማለት ነው። እንደዚህ አድርጌ 10 ጊዜ እጃችን ነው እዚህ ጋር የሚሰማን፣ ደግሞ በደንብ እጃችን ነው የሚሰማን። እዚህ ትከሻችን አካባቢ ያለው አካባቢ ነው የሚሰማኝ። ከዛ ደግሞ ወደዚህ መጣሁኝ። 4 4 ኪሎ ነው በነገራችን ላይ በሁለት እጅ የሚያስኩት 4 4 8 ኪሎ ነው። እንግዲህ የተጻፈው እንደዛ ነው የሚለው፣ 4 4 ኪሎ ነው የሚለው። አሁን ደግሞ 10 ጊዜ ያንን ከሰራው በኋላ ወደ ብስክሌት መጣሁኝ። ብስክሌቱ ረጅም ነውና አልደርስበት አልኩኝ መሰለኝ ወላ አልችልበት ብዬ ነው አላውቅም። እና በዚህ መልኩ ብስክሌትም 10 ጊዜ 10 ደቂቃ ነዳሁኝ። በቃ ጨረስኩኝ። አንድ ሰዓት ከምናምን ነው የሰራው። በነገራችን ላይ የቆየሁት ወደ 1 ሰዓት ከ20 ምናምን አካባቢ ደቂቃ ነው የሰራሁኝ። ግን ያው ሙቀትም ነው ወንዶች ምናምንም ስላሉ ብዙ የቀረጽኩትን በሙሉ እዚህ ጋር አላደረኩትም። ያኔ ብዙም አልቀረጽኩም፣ ደግሞ ሙሉ ለሙሉ አልቀረጽኩትም። 20 የሚባል ነገር ስላለ ማለት ነው። አልሙሂም አሁን በጣም ደክሞኛል፣ ሙቀት ነው ምናምን ነገር። አሁን ጉዞ ሻወር እንወስድና ቁርስ ወደ መብላት እንሄዳለን ማለት ነው። አብራችሁኝ ቆዩ። ቦታውን እዩት እንዴት እንደሚያምር ማሻአላህ። ከስፖርትና ከሻወር በኋላ ቁርስ ይሄንን ይመስላል። የኔ ቁርስ የፈለጋችሁት እናንተ መብላት ትችላላችሁ። ማለት የሚያወፍር ነገሮችን ትታችሁ ያኔ ጁምና ኾበዝ ምናምን ነገሮችን አቁሙ።
Fruit ከቻልን fruit ብንበላ እየቻልነውን አሪፍ ነው። ይህን ይመስላል። ለማንኛውም የቀን አንድ ከተመቻችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። Bye bye። ሰላም አለይኩም።
ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ ይሰው።